ሰላም ጤና ይስጥልን። እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ ወደ ቻናል ስትመጡ በቅድሚያ like፣ subscribe እንዲሁም ደግሞ share፣ comment በማድረግ አበረታቱን። ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን ማለት ነው። ዛሬ እንግዲህ ክፍል 48 የዋዳን ተለቋል ማለት ነው። ተለቋል። መጀመሪያ ግን ወሬውን ሰሙ፣ like፣ comment፣ share እያደረጋችሁ ድረሱ ማለት ነው። እንግዲህ የዋዳን ክፍል ያው እንግዲህ ክፍል 58 ማለት ነው። እንግዲህ 57 ላይ ነበር ያቆምኩት፣ ግን ዝብርቅርቅ ነው ያለብኝ በእንትኑ ሳይ ማለት ነው። አልሙኒየም አሁን ደግሞ ያው ተገጠር መታለች ማለት ነው። አሁን ላይ እኔ ምንድን ነው የምጠብቀው? ሉሊት ልላት ነበረ። ሂሩት የእጇን አግኝታለች ማለት ነው። አሁን ደግሞ የሊዳያን የልጅቱን አሁን ልጅቱ በጭንቀትና በውጥረት ላይ ነው ያለችው። የሊዲያ ጥፋት፣ ሌሎቹ ደግሞ ማሂና ሳሚም ሁሉም በመሰረቱ ለእሷ ያው እናቷም አብዳ አባቷም ሙተው በዚህ ጭንቀት ውስጥ ስላለ ሁሉም በቃ ስለ እሷ ነው እያሰቡና እየተጨነቁ ያሉት ማለት ነው። እሷ ግን በዚህ personal እንኳን ሆና በክፋት ነው የታጠረችው ማለት ነው። ካስታወሳችሁ እንግዲህ part 57 ላይ ለሳሚ እጽ አድርጋበት እንትን ስትል እንትን ሲል ነበረ የዋዳ ሊደፍራት የነበረ ጊዜ ማለት ነው። እንግዲህ ሻዩ ላይ ጨምራበት ነው። ግን አሁን ላይ እሱ ጥሩ ነገር እያሰበላት ማሂም ያለውን ነገር ሁሉ እየነገረቻት አይዞሽ ከዚህ የበለጠ አለ ምናምን እያለ እሷን ለማጠንከር ብዙ እንትን ብላለች። ነገር ግን አሁን ደግሞ ከገጠር የአክስቷ ልጅ መታለች ማለት ነው። ከገጠር እንግዲህ የዋዳም ሂዳ ተቀብላታለች። ያው እንግዲህ በገጠር ትወና ነው ያሳየችው። እኔ በመኪና አልሄድም በእግር ሄዳለሁኝ ቤቴንም ቡሌንም ሽጬ ነው የመጣሁት ብላ ከነሻንጣዋ መታለች። የምር የምትመቸኝ ደስ የምትለኝ ልጅ ናት ማለት ነው። ከፍርት ጋር እሷ እናንተና ይሄን ሳይ ማለት ነው። አልሙኔም እንግዲህ አሁን ላይ እሷም ተጨምራለች ከገጠር ወደ ከተማ መታለች ማለት ነው። የማሂ አክስቷ ልጅ ማለት ነው። እንግዲህ ቤት እዚህ በመቀመጣቸው ደግሞ በቃ በጣም እየተጨናነቁ ነው ያሉት። ሁላችንም እዚህ ቤት ምናምን እያለ እንግዲህ ቤት ተከራይ እያለችው ትንሽ ጠብቂኝ እያለ ነው ያለው ዳጊ ወንድሟ ደግሞ ማለት ነው። እንግዲህ ዳጊ እኔ ግን ዳጊ ይሄን ሁሉ እንትን ሲል ይኸው ሂሩትም አበደች፣ እሱም እዚህ ቦታ ላይ ያው እንደዚህ ባድ ሲያደርገን እንደነበረ እናውቃለን፣ አብሮ እንደነበረ ለገንዘብ ሲባል እስካሁን ድረስ እንደዚህ የሚወዳትን እህቱን እሱ ትምህርት እየተማረ አይደለም፣ ለእሱ ብዙ ነገር ታስባለች፣ አልነገራትም። እንግዲህ አሁን መጨረሻ ላይ ይነግራታል ይሄን ነገር። እኔ እንትና እስክትጋለጥ ነው የቸኮልኩት ማለት ነው። ማነች ሊዱ እንግዲህ ያደረገችው ነገር ቀላል አይደለም። ማሂን ካለ ስራዋ ያው አሳስራት መታለች ማለት ነው። ያው በሰላም ምንም እንትን ብትል ከብዙ ስር በኋላ ተለቃ መታለች ማለት ነው። አሁን እስኪ ማነች ሊዱ ትያዛለች አትያዝም? አሁን ላይም በጭንቀት እኮ ነው እሷ አሁን ያንን እያሰበኝ ነው አባቴ አጥቼ እናቴ አብዳ እያለች በዚሁ ላይ ሆና ደግሞ ተንኮል ነው እየሰራ ያለችው ማለት ነው። So አሁን ላይ እንደው ትያዝና ሁሉም ነገር እስኪጣራ ተብሎ በህግ ነገር ስለሆነ ማሂ እንግዲህ ቀጠሮ አድርሶ ሄዳ ተመልሳ መታ ሳሚን ስታወራው ነበር። ሳሚም እንግዲህ ያለውን ነገር እንትን ሲላት ነበር እና አሁን ላይ ክትትል ላይ እንዳሉ ነው። ያው እሱ ደግሞ በዚህ ላይ ያው በህግ ላይ እየተፈለገች ስለሆነ ማነች ሂሩትም በህግ እየተፈለገች ነው ያለችው። ነገር ግን በህግ ስትፈለግ ደግሞ ሆስፒታል ራሱ መግባት የለባትም በህግ ተፈላጊ ናት ብሎ ሳሚዛ ድረስ በመሄድ ጓደኛው ዶክተር ስለሆነች እሱ ጓደኛዋ ወንድም እንደዛ ሲል ነበር እና እንግዲህ አሁን ላይ እሺ እያለችው በቻልኩት አቅም እተባበረሃለሁ በማለት ጓደኛው ምርጥ ጓደኛው ነች። እንግዲህ ሳሚም ያው ማነች ዮአዳን እንደሚያፈቅራት እንደሚወዳት ሁሉን ነገር ለዛ ቤት አንተ ምንድን ነው ለምንድን ነው እንደምኮነው ስትለው እንደ ግድ ነው፣ እኔ ሰው በሌለኝ ጊዜ ሰው የሆኑኝ ናቸው፣ እኔ ደግሞ ግዴታ ያንን ነገር መወጣት አለብኝ እያለ ይነግራታል። ለጓደኛው ቢሆንም የፍቅር ሌላ ይሄ ሌላ ቢሆንም ዮአዳንን አፈቅራታለሁኝ ሲል ፍቅር ሌላ ነው ይሄ ሌላ ነው ስትለው ቢሆንም እያለ ሲያስረዳን ነበር። ያው እሷም እንግዲህ ምርጥ ጓደኛው ነች፣ በሁሉም ነገር ቀድማ የምትደርስ ናት። ማሄም ያኔ እንዴት የዋዳን ማሄ ሆዷን እንትን እንዳለቻት ደርሳላታለች ማለት ነው። እና አሁን ደግሞ እንግዲህ እንትናም የዳጊም ፍቅረኛ part 57 ላይ ማለት ነው ቤት እንድከራይላት በዙ ሰፈር እየፈለገች ነበረ። ቤት ፈልግልኝ ሁሉንም ነገር ሳልናገር እያለችው ነው ያለችው። እንግዲህ በዚህ ሰፈር እከራይልሻለሁ እያለ ሲላት ነበረ ማለት ነው። So አሁን ላይ እንግዲህ ቤት እንፈልግ እናንተን ፈልገው ውጣ እያለችው ነው ማሂ ያለችው ሁኔታ። ያው እንግዲህ እነሱም ቤታቸው ተወስዶባቸው እዚህ ጋ መሆናቸው ሶስተኛ ደግሞ ወገን መምጣታቸው ደስ ቢላቸውም ያው እዚህ እንትን ማለታቸው እንትን ይችላል። So አሁን ላይ እንግዲህ ያሉት ሁኔታ ያው የዮአዳን ቤት ስለሆነ በዮአዳን ላይ ሁሉም ተቀምጠዋል ማለት ነው። እንግዲህ ገጠር ተዋኒዋ መታለች ማለት ነው። ከገጠር እንግዲህ አሁን እንግዲህ እሷ ምን አለች? እኔ ይሄ ልጅ ቀልቤ ስትልክ የኛኗ ትወና ነው የያዘችው። ቀልቤ አልወደደውም አልወደደውም ጭራሽ እያለች ለማሂ ላክስቷ ስትነግራን ነበረ ማለት ነው። ሁለተኛ ደግሞ እንግዲህ መቼም ይቺ ሄዱ የምትባል እሷ እንግዲህ የሀገሯን ቆሎ ይዛ የመጣችውን ልትሰጣት ለእናቷ ይዛ ስትሄድ እዚህ class ዘው ብለሽ እንዳትገቢ ብላ እንግዳዋንም ስጮህባትና እንትን ስትልባት ነበረ ማለት ነው። ነገር ግን እሷን በቃ ምንም ሳትል እሺ ብላታለች ማለት ነው። ያለውን ነገር እንደ ስትላት አቁማ ሁለተኛ ዘው ብለሽ ወደዚህ ቤት እንዳትገቢ ቆሎሽን የሚይዘሽ ይዚ በማለት ቆሎዋን ይዛ ሄዳለች ማለት ነው። እሷ ያው እንግዲህ አብሮ መብላትን ይዛ ለማካፈል ነበረች እኮ ቁጭ ብላ እንደዚህ ሳያት አሳዝናኝ ነው ምናምን ብላ ስትንሰፍሰፍላት አሁን ላይ ደግሞ እና ማለት ነው። አሁን ላይ እንግዲህ ያለው ነገር ይህ ነው። ሳሚም ያው በእነሷ ህመም በጣም እየተጨነቀ ነው። ለእሷ መድኃኒት እንድትድን እየጣረ ነው ያለው ማለት ነው። ያው ሊዲያ ደግሞ በዚህ ውስጥ እንኳን ሆና ተንኮልን ነው እያሰበች ያለችው። በቃ ይሄንን ማድረግ አለብኝ እያለች ብዙ ተንኮሎችን ነው ስታስብና ምውለው ማለት ነውና አሁን ላይ የታየኝ በቃ እሷ ይሄ መታመማቸው ብቻ ሳይሆን በቃ ለምን እንደዚህ እነሱ እንደዚህ ያደርጋለሁ ብላ እንግዲህ መድኃኒት በማድረግ የዋዳንን ልታስደፍራት ነበር። ያው የሳሚ ማነች ዳጊ ባይደርስላት ማለት ነው። አሁን ላይ እንግዲህ ያለው ነገር በዚህ ላይ ሆኖ ሳለ ምን አለች የዋዳን ተቀብላት እንግዲህ እሷ ከገጠር መታ አስገብታታለች። ምግብ ስትሰራ ደግሞ እንግዲህ ልገዝሽ በማለት እህቷን እንትን ስትል አኩርፋት፣ ከዛ ቤቱንና መጀመሪያ እንትን ትያለሽ በማለት ቆጠቻ ማለት ነው ማሂ። አሁን ላይ እንግዲህ ማሂ ሀሳብ ውስጥ ብትሆን ያው ኪስቷ ደስ ብሏታል እዛ በመሆኗ። እኔ ከተማ በኋላ ላይ ግን ያው ምናለች ሆዴም ሁሉ አመመኝ ብላ ሆዷን ያዘች። ምክንያቱም ተለይታ ከማታውቀው ሀገር ተለይታ ስትመጣ ተጓደኞቿ ሆዴ ጭንቅላቷ ያለቀሰችበት እኛ ልክ ወደዚህ ሀገር ስንመጣ እንዳያለቀስ ነው ማለት ነው። እሷም በዛ አይነት እንግዲህ ያለቀሰችበት ሁሉ ራሷንም ሆዷንም ሁሉም ነገር ልቤ ተሸብሯል አካሌ እንጂ እዛ ነው ያለው ነፍሴ እያለች ነበር ማለት ነው። እንግዲህ ያው ያለው ትወናው ይህን ይመስላል ማለት ነው። ወደዳችሁን like፣ subscribe እና ማለት ነው እንግዲህ በዚህ አይነት ደረጃ ተውነውታል ማለት ነው። ግን ድራማው እንደታያችሁት ማለት ነው። ተወደዳችሁት like፣ subscribe እንዲሁም share እያደረጋችሁ አበረታቱ። ቪዲዮ ግን አይታይም። ለምንድን ነው ግን ሰው እዩት፣ like አድርጉ እዩት ማለት ነው። እና እናመሰግናለን ለነበረን ቆይታ ማለት ነው። Part 59 ላይ ደግሞ ምንድን ነው እንግዲህ ወይ እነ ማሂ ቤት ለቀው ይሄዳሉ። እኔ ሊዲያ እንድትያያዝ ነው፣ ሊዲያን ለማየት ነው እኔ ብዙም እንትን የምለው የሊዲያ ጉድ እንዲጋለጥ ፖሊሶች ተከታትለው እንዲደርሱባትና የእሷን ጉድ የእናቷ እንግዲህ ያን ሁሉ ያደረገችውን በይዋዳን ላይ እሷ ላይ እንዳለ ሁሉም ነገር ይዋዳል እሷ ላይ ሲሄድ ልጅቷ ደግሞ እንግዲህ ማነች ማሂን አሳስራ ማሂ ባልሰራችው ስራ ቦርሷ ውስጥ እጽ በመጨመር እንትን ስትላት ነበር አሰቃያት። አሁን ደግሞ እንግዲህ እሷ ናት ሲባል እንዲሁ ምን ያክል ሂደት እንደሚሄዱ አሁን ቀጣይ እሷ ትያዛለች ብዬ አስባለሁ። ምክንያቱም በሕግ የተያዘ ነገር ስለሆነ እሷ ትያዝና ተጣርቶ ያ ልጁ ሲጠየቅ ያ ያሳየው ልጅ ይጠየቃል። እንዴት እንደት ነው ተብሎ ያ ልጁ ጓደኛዋ ሲያዝ እሷ ናት እንደዚህ ብላኝ ሲል እሷም ትያዛለች። ያን ሰዓት በቃ እነሱ ይያዛሉ ብዬ አስባለሁ ማለት ነው። እንግዲህ ይህን ይመስላል የዛሬው የይዋዳን ተከታታይ ድራማ እንበለው እና ለነበረን ቆይታ እናመሰግናለን። ከምንም በላይ እንደ ማንኛውም እንደምለው ከምንም በላይ ለሀገራችን ሰላም፣ ለሕዝባችን አንድነት፣ ፍቅርን፣ መተሳሰብን ያምጣልን። እውነት ለመናገር ማለት ነው። ሀገር ሲኖር ነው ሁሉም ነገር ሰላም የሚኖረውና ሀገራችንን ከምንም በላይ ሰላምን ያምጣልን። ሰላም ለጠፋ ሁሉ ማለት ነው። አመሰግናለሁ ለነበረን ቆይታ። ከወደዳችሁት like፣ subscribe እንዲሁም share እያደረጋችሁ አበረታቱን እኛንም ማለት ነው። በትንሹ ትንንሽ ዩቲዩበሮችን አበረታቱን። ለነበረን ቆይታ በድጋሜ በአዲስ ርዕስ እስከምንገናኝ ሰላም ሁኑ፣ ሰላም ቆዩ። Like እና subscribe share አይረሳ እንላለን። ከምንም በላይ አሁንም ሰላም ነውና ሰላምን ያምጣልን። በያላችሁበት በመላው ዓለም ላይ ሰላማችሁ ይብዛ፣ ሰላማችን ይብዛ። ከሀገርም ከሀገር ውስጥም ያላችሁ ኢትዮጵያኖችና ኢትዮጵያኖች በሙሉ ለነበረን ቆይታ አመሰግናለሁኝ። Like የረሳችሁ like፣ subscribe እያደረጋችሁ ቤተሰብ አድርጉን። ያበረታታችሁ እናመሰግናለን። ወዳችሁና ፈቅዳችሁ ስለምትከታተሉ ቆይታ ሰላም ለሕዝባችን፣ ሰላም ለሀገራችን፣ ሰላም ለሁሉ ዓለም ይሁን። ምክንያቱም ዓለም ሰላም ሲሆን ነው እኛም ሰላም የምንሆነው። ዓለም ሰላም ካልሆነ እኛም በሁሉም ዓለም ስለሆነ ዓለም ከጠፋ እኛም ጠፊ ነን። ለሀገራችን ብቻ ሳይሆን መለመን ወይም መጸለይ ወደ ፈጣሪ ያለብን ባለንበት በሁሉም ጋ ነው። ለነበረን ቆይታ አመሰግናለሁ። Bye bye። ወዳችኋለሁ።